ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ለክርስቲያን ወገኖች ሰላም ብያለሁኝ። ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች። ሞጣ ላይ ያደረጋችሁትን ነገር ዛሬ ደግሞ ጎንደር ላይ ደገማችሁትኝ። የጎንደርን ህዝበ ሙስሊም ሰላም መንሳት፣ የጎንደርን ህዝበ ሙስሊም መግደል፣ በጾም አንጀታቸው ጥይት ማጠጣት፣ በጾም አንጀታቸው ጥይት ማብላት፣ በጾም አንጀታቸው ጥይት አጠጣችሁ፣ በጾም አንጀታቸው ጥይት እንዲበሉ አደረጋችሁ። እናንተ የአጼ ርዝራዥ፣ እናንተ የአጼ ትርፍራፊዎች፣ የአጼ ትርፍራፊ፣ የአጼ ርዝራዥ፣ የአጼ ታሪክ ላይመለስ ተቀብሯልኝ። የአጼ ታሪክን ወደ ኋላ ብላችሁ አዳምጡ። አይመለስም የአጼ ታሪክ። እናንተ ቆሻሻዎች፣ የሰይጣን ቁራጭ ቆሻሻ አስቀያሚ የሆናችሁ ፍጥረቶች ናችሁ። ምን ማለት ነው የአምልኮን ቦታ ማቃጠል? ምን ማለት ነው የጎንደርን ህዝበ ሙስሊም መግደል? ምን ማለት ነው የጎንደርን ህዝበ ሙስሊም ንብረት መዝረፍ? ምን ማለት ነው? አረ ሰላም ነሳችሁን። እናንተ ሀገር ሰላም ሲሆን ህዝቡ በሰላም ወጥቶ ሲገባ ያማችኋል። ሰላም አትፈልጉም እናንተ ሰይጣኖች። ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች። የጎንደር ሙስሊሞች ብቻችሁን አይደላችሁም፣ አለን ከጎናችሁ። የጎንደር ሙስሊሞች ብቻችሁን አይደላችሁም። የአንድ ሙስሊም ህመም ህመማችን ነው። የአንድ ሙስሊም ቁስል ቁስላችን ነው። የአንድ ሙስሊም ድካም ድካማችን ነው። አለን ከጎናችሁ የጎንደር ሙስሊሞች። ፍትህ ለጎንደር ሙስሊሞች። አስጸያፊ ናቸው፣ ቆሻሻ። መስጊድ ያቃጠላችሁ አላህ ያቃጥላችሁ። መስጊዱ እንዳቃጠላችሁት ያቃጥላችሁ። እነዚህ ቆሻሻዎች፣ የአጼ ትርፍራፊ። ሙስሊሙን ሰላም ነስታችሁ በሰላም እኖራለሁ ብላችሁ የምታስቡ ከሆነ በጣም ተሳስታችኋል። ሙስሊምን ሰላም ነስቶ እናንተ በሰላም እኖራለሁ ብላችሁ ካሰባችሁ ይሄ የጅል አስተሳሰብ ነው። መስጊዱን እንዳቃጠላችሁት አላህ ያቃጥላችሁ። የጎንደርን ህዝበ ሙስሊም በጾም አንጀታቸው እንዳቃጠላችኋቸው፣ በጾም አንጀታቸው እንደገደላችሁ አላህ ሰላም ይንሳችሁ ለእናንተ። አይዟችሁ የጎንደር ሙስሊሞች ብቻችሁን አይደላችሁ። እናንተ ቆሻሻዎች ሙስሊሙን ሰላም ነስታችሁ በሰላም የምትኖሩ መስሏችሁ ከሆነ በጣም ተሳስታችኋል።
ዛሬ በጎንደር የተከሰተው ነገር አንድ ሼኻችን የሃይማኖት አባት ሞተው እሳቸውን ለመቅበር
በቃ በጣም አይደለም።
አካባቢ ህዝበ ሙስሊሙ ኮሚቴዎችም ሌሎችም አሉ፣ እስልምና ጉዳዮች አጠቃላይ ሁሉም ተመካክረው ይህንን ጉዳይ አንድ እንዲባል ጥያቄ እንዲያቀርቡልን አደራ ማለት እንፈልጋለን። አላሁ አክበር። በዚህ ምሽት እንግዲህ ከዚህ በላይ ጨለማ ነው፣ አካባቢ ጥሩ አይደለም። በአጠቃላይ ሁኔታ ለብዙ ነገር ተጋላጭ መሆን ስለሚችል በዚህ መካከል ሌላም አጀንዳ ያላቸው አካሎች ሌላ ነገር ሊያደርጉ ስለሚችል ወንድሞቻችን እህቶቻችን ወደ መስጊዳችን ገብታችሁ ሁላችንም ሰላታችንን እንስገድ። ከዛ በኋላ በሚሰጠን አቅጣጫ መሰረት ተቃውሟችንን የምንገልጽበትን ሂደት ያው በአጭር ሚዲያዎች እንድትከታተሉ አደራ እንላለን። ሁላችሁም ወደ መስጊዳችን እንድትገቡ ነው የምናሳስበው። ሰዎች በጨቋኞች በትናንትና በነዛ በወያኔዎች ላይ የደረሰውን አይነት በእነዚህ በግፈኞች ላይ በእኛ ላይ ግፍ በሚሰሩ አላህ ስብሓነሁ ወተዓላ በግፈኞች ላይ የበቀል በትርን አላህ ያሳርፍባቸው፣ ይስጣቸው። ሙስሊሞቻችንን አላህ ይታደግልን። መስጊዶች እየተቃጠሉ ነው። ብዙ ሰው እያለቀ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ አገሩን በስርዓት እንዲያስተዳድር እንደዚህ አይነት ግፈኞችና በደለኞችን አደብ ያዙ ሊልልን ይገባል። አላሁ አክበር። በጨቋኞች በትናንትና በነዛ በወያኔዎች ላይ የደረሰውን አይነት በእነዚህ በግፈኞች ላይ በእኛ ላይ ግፍ በሚሰሩ አላህ ስብሓነሁ ወተዓላ በግፈኞች ላይ የበቀል በትርን አላህ ያሳርፍባቸው፣ ይስጣቸው። ሙስሊሞቻችንን አላህ ይታደግልን። መስጊዶች እየተቃጠሉ ነው። ብዙ ሰው እያለቀ ነው። የሚመለከተው የመንግስት አካል ይህንን ነገር አይቶ አገሩን በስርዓት እንዲያስተዳድር እንደዚህ አይነት ግፈኞችና
አላሁ አክበር። የአንድ ሙስሊም ጉዳት የሁሉም ሙስሊም ነው። ይህን ታውቁት ይገባል። እንደምትመለከቱት ነው።